የበለጠ ትቆጣጠሪዋለሽ። በሙሽ በኢትዮጵያውያኖች ብቻ በሌላም ሳይፈልጉ በሌላም ዜጋዎች ትታያለሽ social media ላይ። ስለዚህ እኔ እንጃ አንዱ እኔ የነጃህ ምልክት ይመስለኛል አሁን ይሄ እየሆነ ያለው ለአንቺ።
ይሁን እስቲ።
አዎ፣ ኸይር ነው ብለሽ አህምሼ ቤት ውስጥ አንቺ እና እሱ የሆነ ነገር ስታይ ያን ለሱ ባለማሳየት የሆነ የሚያስጠላ ነገር ሲሆን ማለት ነው፣ የሆነ እሱ እንዳያይ ለማድረግ። አንቺ ሴት ስለሆንሽ፣ ወንዶች ናቸው ትንሽ ሰብር ላይ፣ ሴት ልጅ ነገሮችን እያየሽ ታሳልፋለች። እሱ ቢያንስ ከ social media ው ትንሽ ቢጠፋ አንቺ እያየሽ ማለፍ ትችያለሽ።
እኮ ማለት ምክንያታዊ ነው ለሁሉም ነገር። አሁን ብቻሽን አይደለም የምትኖሪው። አንድ ነገር ስትወስኚ ተነጋግረሽ ወይም ደግሞ ምክንያት አለሽ ለአንድ ነገር። አሁን የሆኑብን እነሱ ሁሉን ነገር ካላወቅን፣ even አሁን እንኳን ባልሽ የት አለ አሉ። ሌላ እኔ ጋ ዚያራ መታ በእኔ account መግባት ስለማልችል በሷ ገባው። ተኝቷል አልኩ። አልተኛም ለምን ትዋሻለሽ አሉ። ኑ ቤት ወደ location ልካለሁ። ኑ ኑ ታመሳክራላችሁ ወይ?
የኔንም እኮ እንደዚህ ነው የሚለኝ። ባልሽ የት አለ? አሁን ይኸው መጣ። ቅድም live ላይ ሆኜ ማለት ነው። ባልሽ የት አለ? ባልሽን ጥለሽ የት ነው የተቀመጥሽው? ያው መጣ። በቃ ልወጣ ነው። እግሩ የሌላ ጊዜ እገባለሁ። እሺ፣ ለማንኛውም አትናደጅ። ስትናደጅም ያው ቆንጆ ነሽ፣ ያምርብሻል፣ ግን አትናደጅ።
ኧረ
እሺ ሀቢብቲ፣ ቻው።
በቃ እሺ፣
መልካም ጊዜ። ወጣች እንዴ?
አዎ ልወጣ ነው አለች። ሳሪዬ live ላይ ናት እንዲ አላየኋትም። አሜን። ወለየዋ የኔ ቆንጆ አመሰግናለሁ። ጥቂት ሰው ነው እኔም ባይዘው የሚጠላኝ፣ ብዙ የሚወዱኝ አሉ። ቲክቶክ ማለት እኔ ሀቂቀተን ልንገራችሁ እንደ ቤተሰቤ ነው። ብዙ እንደ እነ ሳሪን ያገኘሁበት፣ ጓደኞቼን ያገኘሁበት፣ ቤተሰቤን ያገኘሁበት። ቤተሰብ ስላችሁ ሰው መወለድ ቋንቋ ነው። ብዙ የኔ የምላቸው ሰዎች፣ ለእኔ ጥሩ የሆኑ ሰዎችን ያገኘሁበት ነው ቲክቶክ። አልጠላውም። መጥፎ ጎን ቢኖረውም አልጠላውም። ብዙ ቤተሰብ ታፈሩበት አላችሁ ሰው ሀገር ላይ ማለት ነው። እኔ ወላሂ መጥፎ አመለካከት የለኝም፣ ሀታ ለምትሰድቡኝ እንኳን ማለት ነው። ግን ለምትናገሩት ነገር ቢያንስ ምክንያታዊ ሁኑ ከማለት አንጻር ነው። እኔን አታውቁኝም። በመጥፎ ስብና ስሳደብ ሰው ስዘረጥጥ አታውቁኝም። ሁለተኛ ነገር እናገራለሁ ያልኩት ሙሐመድ ቪዲዮ ከምሰራ ብዬ ነው። ባለፈው የሞተው ማለት ነው። እኔ ወላሂ ሞተ ከተባለ በኋላ account ኡን ሳየው 6,000 ከምናምን follower ነበረው ሀቂቀተን። ከዛ በኋላ follower ኡ እየጨመረ አሁን 17,000 ምናምን ገብቷል። ሀራም። እኛም አንድ ቀን ተስፋ አለን ተውበት እንደምናደርግ፣ እንደምንመለስ። ያ ሰው አኼራ ለቀቀ። እንደዚህ አይነት ቪዲዮዎችን ለምንድን ነው share የምታደርጉበት? ሲሆን ሲሆን ሪፖርት አድርጋችሁ ማዘጋት ነው ያለባችሁ። በታየ ቁጥር ለሱ ጥሩ አይመጣም እና እባካችሁ ከእንደዚህ አይነት ነገር ተቆጠቡ። እሱ already ሞቷል። ምን እንዲያደርግ ነው እናንተ follow የምታደርጉት? ምንስ ይሰማቸዋል? እኔ account ኡን ሳይ የሚሰማኝ ስሜት አለ። እንዴት እኔ የሞተ ሰው follow አደርጋለሁ ወይም follow back እመልሳለሁ? እንደዚህ አይነት ነገር በጣም ያስጠላል። ተው። ተዘግቷል? አይ አይመስለኝም። አመሰግናለሁ። እና እኔ አልጋፈጣችሁም። ያልሆነ ነገር እንትን አትበሉ እንጂ የምትፈልጉት ነገር ካለ ጻፉ። እኔ ስርዓት ባለው መንገድ መልስላችኋለሁ። 4 ቀን ሞላው። አላህ ይርሐሙ ወላ። አንዳንዴ እንደዚህ አይነት ነገር ስታዩ ለየትኛው ጊዜ ነው አትሉ? ወላሂ ስራ አጣን ብለን መጨነቃችን፣ ይሄ ነገር ተፈጠረ፣ ሰው ሰደበን፣ ሰው አንቋሸሸን፣ ሰው እንዲያለን ብለን የምንጨነቀው ነገር ለዚችው እኮ ነው። ወላሂ እንግዲህ የምናውቀው ነው። ለምሳሌ እኛ ብዙን ጊዜ የሚሸውደን ነገር አሁን ላይ አንሞትም የሚለው ነገር ነው። ግን እያየናቸው እንደኛ ቪዲዮ ሲሰሩ የነበሩ ሰዎች ስንቶቹ ሞቱ፣ ስንቶቹ ሄዱ። ግን ያው ዝንጉ ነን እኛ ሰዎች ስንባል፣ አላህ ቀልብ ይስጠን እንጂ። አላህ ቀልብ ይስጠኝ። ዱዓ አድርጉልኝ። ወላ ሙስሊም እህት ወንድሞቼ ዱዓ አድርጉልኝ። አላህ ሂዳያ እንዲሰጠን። አሜን። ስደት ላይ በተለይ ማንም ምንም አይሁን አይደለም ሞት አይታመም። የሰው ልጅ ስደት ላይ መታመም በጣም ከባድ ነገር ነው። እኔ ታመሜም አውቃለሁ፣ ተቸግሬም አውቃለሁ፣ ከፍቶኝም አውቃለሁ። ዓለም ላይ ብቻዬን የቀረው ያክል እንዲሰማኝ ተሰምቶኝም አውቃለሁ። ግን ሁሉም ነገር ኃላፊ ነው። ወላሂ እህቶቼ እኔ ካሳለፍኩት ነገር አንጻር ነው ይህን የምላችሁ። ትዕግስትና በህይወት እንኑር እንጂ የማናልፈው ነገር የለም። ግን ስሜቱ ላይ ስንሆን ያ ነገር የሚያልፍ አይመስለንም። ያ ነገር እዛ በዛ ስሜት የምንቀር ነው የሚመስለን። እንደዛ ግን አይደለም። በተለይ ስደት ላይ ይህን ያላሳልፋለ ብዬ አላስብም። መቸገርን፣ መራብን፣ መከፋትን፣ ማጣትን፣ ስራ መፍታትን ያላየ አለ ብዬ አላስብም። ግን ያልፋል። ህይወት ትገለባበጣለች። ዛሬ ብትስቁ ነገ ታለቅሳላችሁ። ነገ ብታለቅሱ ከነገ ወዲያ ትስቃላችሁ። ተስፋ አትቁረጡ። ለማንኛውም አዩቲ ምን ሆነሽ ነው ዓይንሽን የሚገለብጡ? በተለይ ቲክቶክ ላይ ያልገባን ነገር እኔ ደስታዬን ስ post ነው ብዙን ጊዜ ስድብ የሚከተለኝ። ማለት ሴቶቹ በብዛት የሚሰድቡት ወይ ከባለቤቴ ጋር ስ post ወይም ደስ ብሎኝ ስ post ብዙን ጊዜ እሰደባለሁ። አዝኜ ስ post ደግሞ እነዚህ የሰደቡኝ አይዞሽ ይሉኛል። ግራ ያጋባኛል አንዳንዴ። ለምን ማለት የእኔ ደስታ አያስደስታችሁም? የእኔ ሰላም መሆን ከእኔ ደግሞ አትጠብቁ። ምክንያቱም ለማያበላህ ሰው እንደ ራበክ አትንገረው። ይህንን ጭንቅላታችሁ ውስጥ አስቀምጡ። ለእኔ ችግር መፍትሄ ለማይሰጠኝ ሰው ምን ብዬ ነው እኔ social media ላይ ወጥቼ እንደዚህ ሆኖ እንደዚህ ተፈጥሮ ራሴን ወገቤን ለምኑ ድርሃም ትሰጡኛላችሁ? በዚህ በዚህ ከኔ እንዳትጠብቁ። የኔ ጥያቄ እሺ፣ ጥያቄ እቀበላለሁ። እሺ አስተካክላለሁ፣ አስተካክላለሁ። ባለፈው ባስተዋወቅኩት ልብስ ብዙ እህቶቼ እንደተቀየማቸው አውቃለሁ። Already ቪዲዮን አንስቻለሁ፣ አስተካክላለሁ። ከአሁን በኋላ በእነዚህ አይነት መልክ አልመጣም።
ስትቸገሪ አይዞሽ no፣ በቁስላችሁ ላይ ቁስል የሚደርብ ይበዛል። በስቃያችሁ የሚያፌዝ ይበዛል። እዚህ ቲክቶክ ላይ በጣም ብዙ መልካም ልብ ያላቸው አሉ። ማትታወቁ ከሆናችሁ ሰው ይተባበራል። ግን አሁን እኔ አልሐምዱሊላ በጣም ደስተኛ ነኝ። አሁን በጣም ሰላም አለኝ። ትዳሬ ሰላም ነው። ስራ እየሰራሁ ነው። ነገሮች ተስተካክለውልኛል። ግን ነገ ላይ እንደዛ ብትሉ ደግሞ more እናንተን የሚተች ነው የሚበዛው። እኔም ማማከራቸው አላጣሁም። በውስጥ በኩል ሚዲያ ላይ ወጥቼ እንዲህ ተፈጠረ ብዬ የማወራው። አስገቢኝ። አንቺ ብቻ ደስ ይበልሽ። ዘቡን ጥሩልኝ እስቲ። ቅድም እዚህ ጋር እየጻፈች ነበረ። ሳርዬ አልመጣም ብላኝ እኮ ነው። አዎ ብልዝ ነው እነዚህ ሁለቱ ጥርሶች። ከሳራ ጋር ቲክቶክ ላይ ጀማል እስር ቤት እንደገቡ ማለት ነው። ያኔ social media ላይ ሰውን ለመርዳት ሰው መሆን በቂ ነው ያለችው፣ challenge ኡን የጀመረችው ሳሪ ናት። እና ኢክሩ እንደዚህ እንደዚህ ድምፅ ብንሆናቸው አንቺን follower ስላለሽ እንደዚህ follower ያላቸውንም እያናገርኩ ነው አለች። በዛ ምክንያት ተዋወቅን። ጥሩ እህት ሆነች። በሀዘኔም በደስታዬም አብራኝ ነች። እውነት ለመናገር ሳሪ ወንድሟን ስታጣ ትጽናናለች ማለት በጣም ከባድ ነበረ። ሁኔታዋን ላየ በሰዓቱ እዛ ቦታ ላይ የነበረ ሰው በጣም ከባድ ነበረ ሁኔታዋ። ግን አልሐምዱሊላ ስሜቷን ደብቃ ሀዘኗን ደብቃ ልክ እንደ እህት እዚህ ሀገር ቤተሰብ ባይኖረኝም እንደ ቤተሰብ ሆና ቆማ ድራኛለች። በዚህ ደግሞ አይከፋኝም። አልሐምዱሊላ በጣም ደስተኛ ነኝ እና ብዙ ነገሮችን አብረን አሳልፈናል። አንድ ቤት ኖረናል። ደግሞ አልሐምዱሊላ አሁን ደግሞ እኔ ትዳር ይዤ አላይን ነው የምገኘው። ሀዘን ወላሂ ከባድ ነው። በተለይ ስደት ላይ ያው እዚህ ላይ ወተን ስንዘል ህመም የሌለብን ይመስለናል። አለ ህመሙ በየትኛውም ደቂቃ ይነሳል። ግን ያው ያ ስሜት በተሰማችሁ ቁጥር ሚዲያ ላይ ወጥታችሁ አታለቅሱ፣ ወይም ደግሞ እንዲህ ተሰምቶኛል አትሉ። ለነገርኳችሁ መፍትሄ ለማይሰጣችሁ ደግሞ የሞት ህመም ደግሞ የሰው ልጅ እንኳን መፍትሄ የሚሰጠው ነገር አይደለም፣ አላህ ካላጸና በስተቀር የሰው ልጅ ያዝናል። እና ራሳችሁን በዛ ቦታ አድርጋችሁ መመዘን ነው። ብዙውን ጊዜ በሰው ሀዘን ላይ እንጫወታለን ወይም በዛ ሰው ስሜት ላይ እንረማመዳለን። እኔ በጣም ብዙ ነገር ተብያለሁ። በጣም ብዙ ነገር አሳልፌያለሁ። ያ ስሜት ደግሞ ሌሎቹ ሲባሉ ምን ሊሰማቸው እንደሚችል ይገባኛል።